እንዴት አላችሁልኝ? ዛሬ ለዚህ ዓለም የሚመች ሰው አትሁኑ ልላችሁ መጥቻለሁ። በማገለግልበት ቤተ ክርስቲያን አንድ አስተማሪ ሲሰብክ ምን አለ? እባካችሁ አካብዱ አለ። እባካችሁ ክርስትናችሁን አካብዱ፣ አረ ቀለል አድርጉት ለሚሏችሁ ሰዎች አካብዳለሁ ብላችሁ አካብዱ እያለ ሲሰብክ ነበር። በጣም ትክክል ነበር። ለዚህ ቃል መሰረት የሆነውን ዘፍጥረት መጽሐፍ ምዕራፍ 25 ላይ ያዕቆብንና ኤሳውን እያገናኘ እንዴት አቅልሎ ብኩርናውን እንደሸጠ ኤሳውን እያሳየ ሲናገር ነበረ። እኔ ዛሬ ደግሞ ለዚህ ዓለም የሚመች ሰው አትሁኑ ልላችሁ ያን ቃል መሰረት አድርጌ መጥቻለሁኝ። እኛ ደግሞ ዛሬ በአዲስ ኪዳን የእግዚአብሔር ሁላችን በእግዚአብሔር ቤት ውስጥ በኩሮች፣ ሁላችን ብኩርና ያለን ሰዎች ነን። ኤፌሶን መጽሐፍ ምዕራፍ 1 ከቁጥር 3 እስከ 14 ስታዩት፣ ካለኝ ሰዓት አንጻር ሄጄ አላነብም፣ አጭር ነው። ሄዳችሁ ስታዩት ጠቅለል አድርጎ የእግዚአብሔር ልጆች በኩሮች በመሆናችን ያገኘነውን ይነግረናል። የተሰጠን ነገር ይነግረናል። በኢየሱስ የመመረጥ ሕይወት አግኝተናል ይለናል። መንፈሳዊ በረከትን አግኝተናል ይለናል። የእግዚአብሔር ቤተሰቦች ሆነናል ይለናል። ይሄ የኛ ከብኩርናችን የተነሳ ያገኘነው ነገር ነው። የመንፈስ ቅዱስ ማደሪያ ዋስትና አለን ይለናል። ዘላለማዊ ርስት አለን ይለናል። ከኃጢአት ባርነት ነፃ የሆነ ሕይወት እንድንኖር ተሰጥቶናል። በዚህ በኩር በመሆናችን ፍቅር የሚባል በረከት በእኛ ውስጥ እንደፈሰሰ ያሳየናል። ክፍሉን ሄዳችሁ ማየት ትችላላችሁ። ይሄ የኛ ብኩርናችን ነው። ታዲያ አንዳንድ ሰዎች ይሄንን ብኩርና ለርካሽ ነገር አሳልፈው ሲሰጡት ታያላችሁ። ለአፍታ ተወዳጅነት፣ wow ምናምን ትና መጣው ምናምን ተብሎ ቧልትና ወሬ ለዚያ ነገር አሳልፈው ሲሰጡት ታያላችሁ። አንዳንዶች ደግሞ ለሚያልፍ ደስታ፣ 5 ደቂቃ እንኳን ለማይቆይ ደስታ ይህንን ብኩርና አሳልፈው ሲሰጡት ታያላችሁ። ኤሳው ከራቡ የተነሳ ብኩርና ምን ነው፣ እባክህን ያንን ምግብ ስጠኝ፣ ብኩርናዬን ውሰድ ብሎ አቀለለው። እባካችሁ ይሄ የክርስትና ህይወት፣ በክርስትና ህይወት ያገኛችሁት፣ በክርስቶስ ኢየሱስ ደም ያገኛችሁትን ብኩርና እንዳታቀሉት እኔ ደግሞ ዛሬ ልመክራችሁ እመጣለሁ። የዕብራውያን ጸሐፊ ሲናገር ምን አለ? በዕብራውያን ምዕራፍ 12 ቁጥር 16 ላይ ስለ አንድ መብል በኩርነቱን እንደሸጠ እንደ ኤሳው ለዚህ ዓለም የሚመች ሰው አትሁን እያለ ሲናገር ታዩታላችሁ። አይሁኑ እያለ ሲናገር ታዩታላችሁ። ለዚያች ነገር ብሎ በኩርናውን እንደ ቀልድ አሳልፎ ሰጠ። ለሆነ ነገር ብላችሁ አረ እባካችሁ አሳልፋችሁ በክርስቶስ ኢየሱስ ያገኛችሁትን ብኩርና፣ ከላይ የጠቀስኳቸውን ነገሮች ሁሉ አታርክሷቸው፣ አታቅልሏቸው። አራት አካብድ ምንድን ነው አሁን ባትጸልይ ሄደን እንትን አራት አካብድ ምን ችግር አለው አሁን ለሚሏችሁ ሰዎች ምን ችግር አለው? ቃሉ ራሱ ችግር አለው። እኔ ምን ችግር አለው ብዬ በሄድኩበት ህይወት ውስጥ ሁሉ እንክትክት ብዬ ተሰባብሬ ተመልሻለሁ። ምን ችግር አለው? ችግር አለው። ሁሌ ይህን እንድትይዙልኝ እፈልጋለሁ። የማካበድ ህይወት ያለመኖርን ውጤት ደግሞ ለመጨረሻ ላሳያችሁ እፈልጋለሁ። እግዚአብሔርን ስትጠሩት፣ እግዚአብሔርን approach ስታደርጉት የአብርሃም አምላክ፣ የይስሐቅ አምላክና የያዕቆብ አምላክ ነው አይደል የምትሉት? ኤሳው ብኩርናውን በማቃለሉ ምክንያት የአብርሃም አምላክ፣ የይስሐቅ አምላክ፣ የኤሳው አምላክ ከመባል ጎድሏል። እባካችሁ ከእግዚአብሔር ጸጋ፣ ከእግዚአብሔር በረከት፣ ከእግዚአብሔር ብኩርና የጎደለ ህይወት ላለመኖር ከፈለጋችሁ አካብዱ። እግዚአብሔር ይባርካችሁ።